አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ፈርኒቸር ቤተሰቦች፣ እነሆ እንግዲህ ዛሬም እንደተለመደው እነዚህን ሁለት እቃዎች፣ በጣም የሚያምሩ እቃዎች ይዤላችሁ መጥቻለሁ። እንግዲህ እንደምትመለከቱት እዚህ ጋር ቁም ሳጥን አለኝ። ባለ ሜትር ከ80 ቁም ሳጥን፣ ባለ አራት ተከፋች ከነ ተደራቢው ከነ comfort የተሰራ ማለት ነው። እዚህ ጋር ቁም ሳጥን አለኝ እና ሲቀጥል ደግሞ እዚች ጋር ቡፌ አለች። በጣም የምታምር ቡፌ ናት። እንግዲህ እንደምትመለከቱት እቺም አራት ተከፋች ቡፌ ናት ማለት ነው። እና ፏ አድርገን ነው እንግዲህ እቺን እንደምታዩት የሰራናት። ያው በነገራችን ላይ እቺ ቡፌ አሮጌ ቡፌ ነበረች። እኛ በርና ይሄን በሩን የሰራነው ሁለቱም በርና ያው ጀርባ ምናምን ነው አዲሰን ፏ አድርገን ያለን ነው። ያው አሮጌ ቡፌ ነበረ ነው፣ ገባችሁ? እና ለዛ ዞሮ እንደምትመለከቱት አሮጌ የነበረ ቡፌ አይመስልም። እንደ ጽድት ፍክት አድርገን ፏ አድርገን ነው የሰራናት ማለት ነው። እንደምትመለከቱት ቀለሙንም ምኑንም ምኑንም ያው ዘመናዊ አስመስለን ነው የሰራነው። ግን ያው ለመታደስ መጥቶ ለዛ ነው እንዳጋጣሚ እንትን የተባለው ማለት ነው። ወደዚህ ነው የድሮ ዲዛይን ነው ማለት ፈልጌ ነው። የድሮ ዲዛይን የድሮ ቡፌ ያው ካላችሁ ቤት አምጡ ለማለት ፈልጌ ነው። ለምን እኛ አዲስ እንደዚህ ፏ አድርገን እንሰራለን ማለት ነው። ለዛ አሳምረ ነው መነሳት ያለበትን part አንስተን ያው እንደዚህ ጽድት ፏ አድርገን እንሰራዋለን ማለት ነው። በዘመናዊ መልኩ እንሰራዋለን። ይሄ በጎን በጎን ነበረው በነገራችን ላይ የሆነ አበባ ማስቀመጫ ምናምን ነገር ነበረው፣ curve ነገር ነበረው። ያን አንስተንለት ነው እንደዚህ አራት ተከፋች normal አራት ተከፋች ቡፌ ያደረግነው ማለት ነው። እና በጣም የሚያምር ቡፌ ነው እንግዲህ ሆነው እንግዲህ እንደምትመለከቱት እና ቀለሙንም እንደዚህ ፏ አድርገን ነው የቀባነው። እንግዲህ ባለ ሰዎቹም በጣም ደስ ብሏቸው ሌላ እቃ ነው ይሄ እቃ የኛ አይደለም እስከሚሉ ድረስ ደርሶ ነበር ማለት ነው። ፏ አድርገን ነው ሰርተን አስረከብነው። እና እዚህ ጋር ቡፌ ቁም ሳጥን አለ እንግዲህ እንደምትመለከቱት ቁም ሳጥኑ ባለ አራት ተከፋች ነው እንግዲህ እንደምትመለከቱት። ከዚህ በፊትም ያው ብዙ ጊዜ አውጥቼዋለሁ ይሄን ቁም ሳጥን እንደምታውቁት። ያው እንግዲህ እንደዚህ ጸዳ አድርገን ነው የሰራነው እንደምትመለከቱት ውስጡንም ፏ አድርገን ቀብተናል። እና ከላይም እንደዚሁ ያው ውጭ ብሏል እነዚህ ብርድ ልብስ ምናምን ማስቀመጫዎች። እንግዲህ እዚህ ጋር ደግሞ ሁለት በአንድ የሚከፈት ሰፊ በር አለው እንግዲህ የምትመለከቱት። እዚህ ጋር ሱፍ መስቀያው አልተደረገበትም። ያው ቤት ሲገባ ነው የሚገጣጠመው። ሱፍ መስቀያ አለው እዚህ ጋር ሱፍ ቶብ ነገር ምናምን መስቀያ ነው። ሱፍና ቶብ የተለያዩ ነገሮች መስቀል ቀሚስ ምናምን መስቀያ ይሆናል ማለት ነው እንደምትመለከቱት። ከዛ እዚች ጋር የውስጥ መሳቢያ አለው ማለት ነው እንደምትመለከቱት እቺ መሳቢያ ናት። በ slider ነው የሰራናት እንግዲህ እንደምትመለከቱት እቺ የውስጥ መሳቢያ ናት። ራሷን ቁልፍ አላት ማለት ነው። ያ ምንም አትታይም ማለት ነው። Normally ከውጭ ሲታይ ቁልፍ የለው ነው የሚመስለው። እዚች ጋር መስታወት ይደረጋል ገና ያው መስታወቱ ቤት ውስጥ ከደረሰ በኋላ ነው የምናደርግበት ብለን ነው የተሆነው። ይህ መስታወት ሙሉ ቆም የሚያሳይ መስታወት ይደረግበታል እና ይሄን ይመስላል እንግዲህ መሀሉ ሲዘጋ ደግሞ እንግዲህ ይሄን ይመስላል ማለት ነው። ፏ ብሏል። ከላይም እንደዚሁ ይሄ እንግዲህ እንደምትመለከቱት ይሄም እንደዚህ ትልልቅ ነገር ለማስቀመጫ እንደ ብርድ ልብስ ነገር ምናምን comfort ነገር ማስቀመጫ ይሆናል ማለት ነው እንደምታውቁት። እና ይሄም እዚህ ጋር ሶስት partition ኖች አሉት እንደምትመለከቱት። ይሄ እንግዲህ የተጣጠፈ ልብስ ምናምን ማስቀመጫ ነው እና ይሄን ይመስላል። ከላይም እንደዚህ normal በር አለው። ከዛ ደግሞ ይሄም ቁም ሳጥን ደግሞ ለየት የሚያደርገው ነገር ደግሞ በዘመናዊ መልኩ ነው የተሰራ ይሄ ቁም ሳጥን እንደምትመለከቱት። በዘመናዊ ማለት የፈለኩት ያው በሁለት ሰው መንቀሳቀስ የሚችል ማለት ነው። በሁለት ሰው መንቀሳቀስ ይችላል ይሄ ቁም ሳጥን። Normally እቺን በር ብቻ ተከፍቶ እቺን በር ብቻ ከወጣች በኋላ ያው ሶስት ቦታ መገመት ይችላል ማለት ነው። እዚህ ጋር ላሳያችሁ። ይኸው እዚች ጋር ተደራቢ ነው። ይሄ ከላይ ያለው ተደራቢ ነው። ከዚህ በላይ ያለው ለብቻ ይነሳል ማለት ነው። ከዛ እዚች መካከል ያለችው ደግሞ እዚህ መካከል ያለችው ለብቻ ትነሳለች። ከዚህ እስከዚህ ያለው ማለት ነው። ታች ያለውም ለብቻ መነሳት ይችላል ማለት ነው። እና ሁለት ሰው ሆኖ እንደፈለጉት ማንቀሳቀስ ይችሉታል ማለት ነው። ማንቀሳቀስ ያስፈልጋል። ባለሙያ ራሱ ላያስፈልጋችሁ ይችላል። በነገራችን ላይ ይሄ ባለሙያ የሚገጣጠም ሰው ራሱ አያስፈልጋችሁም። ራሳችሁ ማድረግ ትችላላችሁ ማለት ነው። መሰተት ትችላላችሁ ወደ ፈለጋችሁ ቦታ። እና ለዛሬ ይዤላችሁ የቀረብኩት እቃ እነዚህን ይመስላሉ። እንግዲህ ቪዲዮ ከተመቻችሁ like እና share እያደረጋችሁ አበረታቱን። አንድ ጊዜ like በምታደርጉበት ሰዓት እኛ ቪዲዮ ብዙ ሰው ጋር ተደራሽነት ያገኛል ማለት ነው። እና አሰላሙ አለይኩም ወራህመቱላሂ።